ውድና የተከበራችሁ የዳሩል ሂጅረተይን ቱብ ተከታታዮች፣ እንግዲህ ዛሬ ይዤላችሁ የመጣሁት ፕሮግራም የአረብኛ ቋንቋን በአማርኛ የተሰኘ ነው። ርዕሳችን የሚሆነው في دكان الأواني المنزلية የሚል ይሆናል ማለት ነው። ዛሬ እንግዲህ የቤት ቁሳቁሶች እቃ የምናገኝበት ትልቅ ሱቅ ወይንም ደግሞ እንደ ሞል ያለ ትልቅ ቦታ ላይ የሚገኙትን እቃዎች እንዴት መሸመት እንደምንችል፣ ምን አይነት ቃላቶችንስ መጠቀም እንደምንችል conversation ኦችን እናያለን ማለት ነው። في دكان الأواني المنزلية የቤት ቁሳቁሶች የሚገኙበት ሱቅ ውስጥ የተደረገ ንግግር ማለት ነው። الحوار ማለት በሁለት ሰዎች መካከል የሚደረግ ቃለ ምልልስ ማለት ነው። እንግዲህ ቃለ ምልልሱ የተደረገው በሁለት ሰዎች መካከል ነው። ሱረያ እና ሺማ። እንደምትመለከቱት በቀይ የተጻፈው ሱረያ ስትሆን በጥቁር የተጻፈው ሺማ ትሆናለች። ሱረያ مرحبا ሺማ። ሺማ أهلا ثريا، كيف الحال؟ ثريا بخير والحمد لله، ماذا تريدين أن تشتري؟ شيماء أريد أن أشتري بعض الأطباق والأكواب. ثريا وأنا أريد أن أشتري ملاعق وشوكا وسكاكين. شيماء ما رأيك في هذه الغسالة؟ ثريا إنها ممتازة، إنها ممتازة. شيماء سآخذها إن كان سعرها مناسبا. سآخذها إن كان سعرها مناسبا. ثريا وأنا أحتاج إلى فرن غاز وقدور للطبخ. شيماء إذن هيا نذهب لدفع الحساب. ثريا هيا. ተመልካቾቻችን እንግዲህ ቃለ ምልልሱ በአረበኛ ሲነበብ ይህንን ይመስል ነበረ። እንግዲህ አሁን ደግሞ በቀጣይ የአማርኛ ትርጉሙን አንድ በአንድ የምናየው ይሆናል ማለት ነው። እንግዲህ ሱረያ መርሐባን አለቻት። የት ነው የተገናኙት? በእቃ መሸጫ ቦታ ላይ ነው የተገናኙት። መርሐባን ሺማ፣ መርሐባን እንዴት ነሽ ሺማ አለቻት። ሺማ አህለን ሱረያ፣ አህለን ሰላም ነው ወይ አለቻት። ከይፈል ሓል እንዴት ነሽ? ሱረያ ቢኸይሪን ወልሐምዱሊላህ እኔ ደህና ነኝ ፈጣሪን ይመስገነው አለች። ማዛ ቱሪዲን አን ተሽተሪ ምን ልትገዢ ነው የምትፈልጊው አለቻት ማለት ነው ሱረያ። ማንን? ሺማን ማለት ነው። ሺማ ምን አለች? ኡሪዱ አን አሽተሪያ አለች። እኔ መግዛት የምፈልገው አለች ባዕድ አልአጥባቅ የተወሰኑ የቤት ዕቃዎችን የቤት ቁሳቁሶችና ወልአክዋብ እንዲሁም ብርጭቆ ወይንም ደግሞ ኩባያዎች ለውሃ መጠጫ የሚሆኑ ኩባያዎችን መግዛት እፈልጋለሁ አለች። ሱረያ ወአና ኡሪዱ አን አሽተሪያ መላዒቃ ወሽወከን ወሰካኪን አለች። እኔ መግዛት የምፈልገው ማንኪያዎችና ወሽወከን እንዲሁም ባለሹካው ማንኪያ እንዲሁም ወሰካኪን ቢላዎችን አለች። እንግዲህ እነዚህ በድርብ የመጡ ናቸው ማለት ነው። መላዒቅ ብዙ ሲሆን ነጠላው ሚልዓቃ ይሆናል ማለት ነው። አንድ ማንኪያ ሲሆን ሚልዓቃ እንላለን። ወሹወከን ሸውካ የሚለው እንግዲህ አንድ ነው። ወሹወከን ብዙ ሲሆን ነው። ወሰካኪን ጀምዑ ስኪን ነጠላው ስኪን ይሆናል፣ ቢላዋ ማለት ነው። ትንሿ ስኪን ማለት ነው። ወሰካኪን ግን ጀምዕ ነው የሚሆነው ማለት ነው። እና እኔ መግዛት የምፈልገው ማንኪያዎች፣ ሹካ ባለ ሹካ ማንኪያ እና ቢላዎችን ነው አለች። ሺማስ ما رأيك في هذه الغسالة አለች። ምን ይመስልሻል ይህን ዕቃ ማጠቢያ ቢገዛ እስቲ ምን ትያለሽ አለቻት። ሱረያ إنها ممتازة አለች። እጅግ በጣም አሪፍ ነው አለች። ወደደችው ማለት ነው። إنها ممتازة አለች። ሺማ ምን አለች? سآخذها إن كان سعرها مناسبا፣ ዋጋው ውድ ካልሆነ እና ተመጣጣኝ ከሆነ እወስዳታለሁ፣ ገዛታለሁ አለች። ሱረያ وأنا እኔ ግን አለች أحتاج إلى فرن غاز አለች። እኔ ባለጋዙ ምድጃ ነው የምፈልገው አለች። فرن غاز ማለት ባለ ምድጃው ጋዝ ማለት ነው። ባለጋዙ ምድጃ እፈልጋለሁ አለች። وقدور للطبخ እንዲሁም ደግሞ የመጥበሻ ድስቶችን እፈልጋለሁ አለች። ሺማ إذن ይህማ ከሆነ هيا نذهب በይ በቃ እንሂድ፣ لدفع الحساب ዋጋውን ለመክፈል እንዲሁም የእቃውን ዋጋ ለመክፈል እንሂድ ተባባሉና ሱረያ هيا በይ እንሂድ ተባብለው ተያይዘው ለመክፈል ወደ ካሼሩ ሄዱ ማለት ነው። ውድ ተመልካቾቻችን፣ እንግዲህ የቃለ ምልልሳቸው እንዲሁም ደግሞ እቃ ለመግዛት በተገናኙበት ሱቅ ውስጥ ይህንን ቃለ ምልልስ አድርገዋል ማለት ነው። እና ከነዚህ የተወጣጡ ጥያቄዎችን እንሰራለን ማለት ነው። ተከታተሉ። التدريبات ይላል እዚህ ጋር፣ መልመጃዎች ማለት ነው። التدريب الأول የመጀመሪያው መልመጃ፣ أجب عن الأسئلة الآتية ቀጥሎ የሚመጡትን ጥያቄዎች በአግባቡ መልስ ማለት ነው። አንደኛ፣ ماذا تريد شيماء أن تشتري؟ ሺማ መግዛት የምትፈልገው ምንድን ነው? ماذا ምንድን ነው? تريد شيماء ሺማ የምትፈልገው أن تشتري ለመግዛት ምን ብለን ነበር ተመልካቾች? እዚህ ጋር ሺማ መግዛት የፈለገችው ምን ነበረ? طيب ሱረያ ምን ብላ ነበር? بخير والحمد لله ماذا تريدين أن تشتري ብላ ስትጠይቃት ምን ብላ ነው የመለሰችው? أريد أن أشتري بعض الأطباق والأكواب የተወሰኑ የቤት ቁሳቁሶችና ኩባያዎችን ነው መግዛት የምፈልገው ብላ ነበረ። ስለዚህ መልሱ የሚሆነው ምንድን ነው? الأطباق والأكواب የሚል ይሆናል ማለት ነው። ስለዚህ እሱን ዳሹ ላይ እንሞላለን በደብተሮቻችን ማለት ነው። بارك الله። طيب ሁለተኛው ماذا تريد ثريا أن تشتري? ሱረያስ ምንድን ነው መግዛት የምትፈልገው? ወደ passage ኡ በመሄድ እናያለን። طيب ሱረያ ምን አለች? وأنا እኔ أريد أن أشتري መግዛት እፈልጋለሁ ملاعق ማንኪያዎችና وشوكا እንዲሁም ባለሹካው ማንኪያ እና وسكاكين ቢላዎችን ነው አለች። ግልጽ ነው። ስለዚህ መልሱ የሚሆነው تريد أن تشتري ملاعق وشوكا وسكاكين የሚል ይሆናል ማለት ነው። طيب ሶስተኛው ጥያቄ ماذا قالت ثريا عن الغسالة؟ ماذا قالت ምን አለች? ሱረያ ምን አለች? عن الغسالة ስለ ልብስ የሚያጥበው ማሽን ምን ብላ ነበረ ስትጠየቅ? ግልጽ ነው። ምን ይመስልሻል? ስለዚህ غسالة ወይንም የልብስ ማጠቢያ ማሽኑን ቢገዛ ምን ይመስልሻል ብላ ሺማ ስትጠይቅ ምን ብላ ነው የመለሰችው? إنها ممتازة አለች። እጅግ በጣም አሪፍ ነው ብላ ነበር ማለት። ስለዚህ መልሱ የሚሆነው إنها ممتازة የሚል ይሆናል ማለት ነው። قالت إنها ممتازة። طيب አራተኛው ጥያቄ إلى ماذا تحتاج ثريا? طيب እንግዲህ ሌላ የምትፈልገው አላት ሱረያ ማለት ነው። ምን ነበር? ከ passage ኡ ነው እንግዲህ የምንመልሰው ማለት ነው። إلى ماذا تحتاج ثريا? ሱረያ መግዛት የምትፈልገው ምን ነበረ ሌላ? ግልጽ ነው። ሱረያ وأنا أحتاج አለች إلى فرن غاز እኔ ባለጋዙን ምድጃ እፈልጋለሁ አለች። ሌላስ የምትፈልገው? ዋው እንግዲህ عطف ነው የምትባለው፣ ይሄኛው ላይ ይታጠፋል።
ይሄንን ከፈለገች ይሄንም ትፈልጋለች እንደማለት ነው። وقدور ድስቶች እንደዚህ ያሉ አይደለ? ለመጥበሻ የሚሆኑ ድስቶችን እፈልጋለሁ አለች ማለት ነው። ስለዚህ መልሱ የሚሆነው تحتاج ثريا إلى فرن غاز እንላለን። وقدور للطبخ ይህንን አምጥተን dash ኡ ላይ ምንሞላ ይሆናል ማለት ነው። አምስተኛና የመጨረሻው ጥያቄ إلى من ستدفع ثريا وشيماء الحساب ይላል። ሱረያና ሺማ ሂሳቡ የሚከፍሉት ግልጽ ነው። ለማን ነው የወሰዱትን እቃ ዋጋቸውን ወስደው የሚከፍሉት ለማን ነው ለሚለው መልስ እንግዲህ إلى الكاشير ማለት እንችላለን። إلى المحاسب ማለት እንችላለን፣ ገንዘብ ያዥውን። በዚህ መልኩ እዚህ ጋር dash ኡ ላይ እንሞላለን ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር የሚታዩ أطباق የሚባሉት እነዚህ ናቸው። እንግዲህ እዚህ ጋር እንደምታዩት أكواب أطباق ይባላሉ። አንድ ላይ ሲሆኑ أطباق ይባላሉ። የቤት ቁሳቁሶች ናቸው። በዚህ መልኩ ይታያሉ ማለት ነው። ይሄ ግን ትልቁ فرن غاز በጋዝ የሚሰራ ትልቁ ምድጃ እንደማለት ነው። እዚህ ጋር ድስቶች ይታዩናል። قدور ብለን ያልናቸው ይታዩናል። እዚህ ጋር فرن እየተጠበሰ ነው። እንግዲህ እዚህ አንዳንድ ነገሮች ይጠበስበታል እንደምታውቁት። በዚህ መልኩ ነው እንግዲህ ቀጣይ ጥያቄዎቹ ይኖራሉ ከዚህ የሚወጣጡ ኢንሻአላህ። ለዛሬ እንግዲህ kitchen ውስጥ ስለሚገኙት አንዳንድ እቃዎችን በቃለ መጠይቅ ወይንም በ حوار መልኩ ለማየት ሞክረናል። ኢንሻአላህ በቀጣይ ደግሞ ሱቆች ውስጥ፣ ትላልቅ ሞሎች ውስጥ ሊሆን ይችላል፣ transportation አካባቢ ላይ እንዲሁም ደግሞ ቪዛ ለምሳሌ ፓስፖርት ለማውጣት ስንሄድ ቪዛ ለማግኘት እንዴት እናገኛለን የሚሉትን በአረብኛ ቋንቋ እንዴት በራሳችን ካላስተርጓሚ ሂደን ኢንሻአላህ ጉዳዮቻችንን በቀላሉ ማስፈጸም እንድንችል ኢንሻአላህ እንችለውን ሁሉ ይዤላችሁ እመጣለሁ። ስላዳመጣችሁን እጅግ እጅግ አድርጌ አመሰግናለሁ። እስክንገናኝ እንግዲህ መልካም ጊዜ እላችኋለሁ።